ድሆች ላባቸውን ጠብ አድርገው ሲሰሩ፣ በምስኪኖች ላብና ደም የከበሩ ደግሞ አሉ በተባሉ ሆቴልና መሸታ ቤቶች በውስኪ ይራጫሉ። ኢትዮጵያ የገዛ ልጆቿን በገዛ ከራሷ ማዕፀን በሚወጡ ስግብግብ ነጋዴዎች የታዳጊ ሕፃናት ነፍሶችን በበረሃው ለእንስሳ በባህር ለዓሣ ነባሪ የሚገብሩ ነፍሶች በየጊዜው በኢትዮጵያ ምድር የሰሚ ያለህ ይላሉ። ፖሊስ ሕገወጦችን ሌት ተቀን ደከመኝ ሰለቸኝ ሳይል በመያዝ በየፊናው ይኳትናል። በተቃራኒው ከስግብግብ ደላሎች የሚገኘውን የእጅ መንሻ ገንዘብ ኪሳቸውን ያዳበሩ ፖሊሶች ደግሞ የፖሊስ መረጃን አሹልከው ለአጋሮቻቸው የሚያደርሱ የፖሊስ ስራን የሚያስተጓጉሉም ደግሞ አሉ። ያም ተባለ ይሄ ትውልድ ጉዞውን በሕገ ወጥ መንገድ በየበረሃው ነጋ ጠባ ጉዞውን ቀጥሏል። ጊዜው 1996 ዓ.ም ሲሆን ወቅቱም የመንግስት የተለያዩ ሽኩቻዎች የነበሩበት ወቅት ነው። መንግስት ሕገ ወጦችን ሊቆጣጠር ቀርቶ ለራሱም የተዋከበበት ወቅት ነው። እንኳን ግለሰብ ሀገር እንደ ቆዳ ተወጥራ ባለችበት ሰዓት የአበራሽ ቤተሰብ በራሱ ጉዳይ ተወጥሯል። አበራሽ ከአዲስ አበባ ወጣ ብላ በምትገኘው ገጠራማ ቀበሌ ነዋሪ ስትሆን ለቤተሰቦቿ የመጀመሪያ ልጅ ስትሆን ከእሷ በታች ሁለት ታናናሽ አንድ እህትና አንድ ወንድም ደግሞ አሏት። አበራሽ የቤቱ ታላቅ ልጅ እንደመሆኗ የቤቱ ኃላፊነት ከእናትና ከአባቷ የመቀበል ግዴታ ውስጥ ገብታለች። እሷም ይህንን የተረዳች ሲሆን ቀንና ማታ ማብሰልሰልና ማሰላሰል ትጀምራለች። የቤቱንም ሸክም በምን መልኩ እንደምታቃልለው ታወጣለች፣ ታወርዳለች። አበራሽ ገና የ10ኛ ክፍል ተማሪ ነች። ነገር ግን በቤተሰቦቿ ያጋጠማትን የኢኮኖሚ እጥረት ትምህርቷን አቋርጣ ስራ ለመስራትና ቤተሰቦቿን መደገፍ እንዳለባት በውስጧ ትወስናለች። ወስናም አልቀረችም። ውሳኔዋን አጽንታ አዲስ አበባ ተቀጥራ ለመስራት ትወስናለች። ይህንንም ለመወሰን ያበቃት በመንደሩ አዲስ አበባ እየሰሩ ቤተሰቦቻቸውን የሚደጉሙ አብሮ አደጎቿን በማየት ነበረ። በመቀጠልም አዲስ አበባ ሄዳ በአንድ አዲስ ባለትዳር ቤት ውስጥ ገብታ ተቀጥራ መስራት ትጀምራለች። የአዲስ አበባ ሕይወት ቀለል ያላት ቢመስልም ነገር ግን ተቀጥራ በምትሰራበት ቤት የሚከፈላት ክፍያ ቤተሰቦቿን በልክና በበቂ ሁኔታ የሚደጉም ባለመሆኑ እርካታ አላገኘችም በምትሰራው ስራ። አሁንም ቢሆን ማሰብና ማሰላሰል ትጀምራለች። በምን መልኩ ቤተሰቦቿን መደገፍ እንዳለባት ሐሳብ ሆኖባታል። አበራሽ ከአሰሪዋ ቤተልሔም ጋር መልካም የሚባል ግንኙነት ነበራት። ችግሮቿንም ታካፍላታለች፣ ታዋያት ነበረ። እሷም ከዚህ ይልቅ አረብ ሀገር ሄዳ ብትሰራ የተሻለ ክፍያ እንደምታገኝና ቤተሰቦቿን መርዳት እንደምትችል ታስረዳታለች። አበራሽ ቤተልሔም በነገረቻት ሐሳብ በውስጧ ብትስማማም እንዴት መሄድ እንዳለባትና ማንን ማናገር መቻል እንዳለባት ግን ስለማታውቅ ግራ በመጋባትና ተስፋ በመቁረጥ መንፈስ መሄድ እንደምትፈልግና ግን መሄጃው ገንዘብ እንደሌላት ለቤተልሔም ትነግራታለች። ቤተልሔምም ጥሩ ሰው ነበረችና ለጉዞ የሚሆናትንና ሰርታ የምትከፍለው 20 ሺህ ብር እንደምትሰጣት ቃል ትገባላታለች። አበራሽ በቤተልሔም ተግባር ያልጠበቀችው ነገር በመሆኑ በደስታ ብዛት ጮቤ ትረግጣለች። የእናትና የአባቷ ድካም ልታቀል በመሆኑም በጣሙኑ ትደሰታለች። አበራሽ ሰው ስታፈላልግ መሰረት ከምትባል ወደ አረብ ሀገር ሰራተኛ ከምትልክ ልጅ ጋር ይተዋወቃሉ። አበራሽም ምንም ስለ ነገሩ እውቀት ስለሌላት ለመሰረት በምን መልኩ መሄድ እንደምትችል ታማክራታለች። መሰረትም በህጋዊ መንገድ 20 ሺህ ብር ከፍላ ወደ ኩዌት መሄድ እንዳለባት አንደኛው መንገድ ሲሆን፣ በሌላ መልኩ ደግሞ የምትከፍለው ገንዘብ ከሌላት በህገ ወጥ መንገድ በነፃ ወደ ሳውዲ አረቢያ መሄድ እንደምትችል ታስረዳታለች። አበራሽም ምንም ሳታመነታ ነፃ ስለተባለ ብቻ በህገ ወጥ መንገድ መሄድን ትመርጣለች። ነገር ግን መሰረት ነፃ ትበለው እንጂ ወደ አረብ ሀገር ለመሄድ ጉጉት ያደረባቸውን ሰዎች ለማታለል የምትጠቀመው ዘዴ ነው እንጂ በጭራሽ መሰረት ጋር ነፃ የሚባል ነገር የለም። አበራሽም በነፃ የተባለው ጉዞ የሳባት ከቤተልሔም የተቀበለችው 20 ሺህ ብር ለቤተሰቦቿ ለመስጠት በማሰብ ነበር። መሰረት በህጋዊ መንገድ ከተመዘገበችበት ህጋዊ አገናኝ ኤጀንሲ ስር ተደብቃ በጥንቃቄ ህገወጥ ስራዋን በደንብ ታጧጥፈዋለች። ህጋዊው ለይስሙላ ነው እንጂ ዋና ስራዋ ህገወጡ ነው። መሰረት ይህንን ስራዋን ስትሰራ ብቻዋን አይደለችም። ታናሽ ወንድሟ ቅዱስም አብሯት ይሰራል። እሷ የምታዘጋጃቸውን ልጆች ስራ ያስገባል፣ ሲያሻው ደግሞ ያስወጣል። ብቻ አራጊ ፈጣሪው እሱ ነው። በዚህም ስራ በሳውዲ አረቢያ ሆኖ ሁሌም የእሷን መልእክት እየጠበቀ የተንደላቀቀ ህይወትን ይመራል። መሰረት ለሽፋን በህጋዊ መንገድ የስራና ሰራተኛ አገናኝ ብትሆንም እሷ ጋር የሚመጡትን ልጆች ግን በህገ ወጥ መንገድ እንዲሄዱ ነው የምትገፋፋው። ለዚህም ማማለያ በነፃ የሚለውን ሀሳብ ታካፍላቸዋለች። መሰረትና ቅዱስ ህገ ወጡን መንገድ የሚመጡት ከዚህ የሚሄዱት ልጆች እዛ ሲደርሱ ቅዱስ ፓስፖርታቸውን ተቀብሎ በየወሩ ከደሞዛቸው ላይ ተቆራጭ ስለሚያደርግ ከህጋዊ ይልቅ ህገ ወጡ የማያቋርጥ ገቢ ስላለው እንደ ማር ይጣፍጣቸዋል ህገ ወጡ ጉዞ። የሆነ ሆኖ አበራሽ አስቸጋሪውን የህገ ወጥ ጉዞ በሰላም አጠናቃ ቅዱስ ቢሮ ትደርሳለች ሳውዲ አረቢያ። በቢሮ እንደደረሰችም እንደሷ እንጀራ ፈላጊ የሆኑ ታዳጊዎች በቢሮ ሞልተው ታያቸዋለች። ስታያቸው ታዲያ በምቾት ላይ ሳይሆን ተበሰቋቁለውና ገርጥተው ስታያቸው የእሷም ዕጣ ፈንታ እንደዚህ እንደሚሆን በቅጽበት ራሷን አስባ በውስጧ እጅግ አዘነች። ሆኖም እሷ በመሰረት የተነገራትን የብር ማፈስ ስራ እንደምታገኝ በውስጧ ከጅላለች። ቅዱስ ቢሮ እስከሚገኙት ሁሉ በአንጻራዊነት ደስተኛ የሆነችው እሷ ብቻ ነች። የሆነው ሆኖ ያም ተባለ ይሄ ቅዱስ ስለ አዲሱ ሀገር ስራና ህግጋቶች አንድ በአንድ ይነግራት ጀመረ። አንደኛ፣ ቤተሰብ ጋር እሱ ብቻ ደውሎ እንደሚያገናኛትና ያለ እሱ ፈቃድ መገናኘት እንደማትችል ይገልጽላታል። ሁለተኛ፣ ለቤተሰቦቿ ገንዘብ መላክ ከፈለገች መላክ የምትችለው በእሱ በኩል ብቻ እንደሆነ ደጋግሞ ይነግራታል። ሶስተኛ፣ ምንም አይነት ግንኙነት ከቤተሰቦቿ ከጓደኞቿ ጋር ምንም አይነት መልእክት መለዋወጥ እንደማትችል፣ መለዋወጥ እንኳን ብትፈልግ በእሱ በኩል እንደሆነ ይነግራታል። በተጨማሪም ስለላከችው ብር ከቤተሰቡ ጋር መጠኑ ማውራት አጥብቆ የተከለከለ ነው። የሚገርመው እነዚህን ህጎች ከተላለፈች የወር ደሞዟ እንደምትቀጣ ይነግራታል። አበራሽም በነገሩ በመደናገጥ ለምን ብላ ትጠይቃለች። ቅዱስም ሲመልስ በህገ ወጥ መንገድ ስለመጣች የሀገሪቱ መንግስት ስልክ ጠልፎ ከደረሰባት እስር ቤት ትማቅቂያለሽ ብሎ ያስፈራራታል። አበራሽም ለሀገሩ አዲስ ስለሆነች በመደናገጥ እሽቷን ትገልጻለች። ነገር ግን በነጻ የመጣችበት መንገድ ትክክል እንዳልሆነ ወዲያውኑ ለራሷ ትነግሯለች። ግን ምን ያደርጋል፣ ሁሉ ነገር ከረፈደ ሆነ። በልቧም በነፃ መጥቼ ነፃነቴን አጣሁ አለች። ቅዱስ የእሱን አራቱን ሕጎች የማይቀበሉትን ያለምንም ርኅራሄ የትም አውጥቶ ይጥላቸዋል። አበራሽ በቅዱስ አማካኝነት ስራ ተቀጠረች። አበራሽ ለስራ በጣም ታታሪና በውስጧ የመለወጥ ፍላጎት ስላላት ደከመኝ ሰለቸኝ ሳትል ስራዋን በአግባቡ ታከናውናለች። ቅዱስ አንድ ቤት እንዲቆዩ ስለማይፈልግ በየሶስት ወሩ ወደ ተለያየ ቤት አበራሽን ያዘዋውራት ነበር። በእንደዚህ አይነት የህይወት ጉዞ ለዓመታት የቅዱስን ቃልና ሕግ አክብራ መስራት ትቀጥላለች። ታዲያ በጭራሽ አራቱንም ሕጎች አይነኩም። እነሱን ሕጎች በመጠቀም ለቤተሰቦቿ የምትልከውን ገንዘብ $100 ብትልክ 50 ልኮ 50 ለራሱ ያደርጋል። ነገር ግን እሷ የምታውቀው 100 እንደተላከ ነው። የላከችውን የብር መጠን ስንት እንደደረሳች ለማወቅ ብትፈልግ እንኳን ስልክ፣ መልእክት፣ ሁሉም በሱ በኩል ነው። እሷና መሰሎቿ ጉልበታቸው መና ሲቀር ቅዱስና እህቱ ግን በሀብት ማማ ላይ ይናጠጣሉ። ለምን ብሎ መጠየቅ ትልቅ ቅጣት ያስከትላል። ቅጣቱም ጎዳና ላይ እስከ መጣል ያደርሳል። አራጊ ፈጣሪው ቅዱስ ነው። ምንም ነጻነት የላቸውም። ሁሉም ገንዘቡ ቀርቶ ሀገራቸው መመለስ ይናፍቃቸዋል። ነገር ግን ምን ይዤ ልመለስ በሚል የማህበረሰብ አፍራቻ እንደ ፈጣሪ ቅዱስ የሚለውን ቃል ብቻ እየፈጸሙ ሕይወታቸውን ይገፋሉ። ይህ በእንዲህ እንዳለ የልጆቻቸው ድምፅ መጥፋት ያሳሰባቸው ወላጆች ወደ መሰረት ቢሮ በመሄድ ስለ ልጆቻቸው ይጠይቃሉ። መሰረት ምላሽ ስትሰጥ ስራ ስለሚበዛባቸው ነው እንጂ ይደውሉላቸዋል ትላለች። ሁሌ እንደዚህ እየሸፋፈነች የወንጀል ስራዋን ትሰራለች። ሴት ሆና ሴት ላይ ትጨክናለች። ይሄ ሁሉ ነገር እየተፈጸመ ሳለ ድንገት አበራሽ ለእናትና አባቷ አሳልፍላቸዋለሁ ብላ ሁሌ ደፋ ቀና እንዳለች ሐሳቧ ሳይሞላ ድንገት የእናቷን መሞት ትረዳለች። አበራሽም እጅጉን በማዘን ሐዘኗን እንኳን ሳታወጣ የቅዱስን ቃል እያከበረች ስራዋን ትቀጥላለች። በዚህ ሁኔታ 2 ዓመታቶችን እንደሰራች ወላጅ አባቷን ለማየት በማሰብና ልክ እንደ እናቷ አይኑን ሳታይ እንዳታጣው በማሰብ በዛውም የእናቷን እርም ለማውጣት ወደ አገር ቤት ለመመለስ ታስብና ትወስናለች። ውሳኔዋንም ለቅዱስ ትነግረዋለች። ቅዱስ በጣም ተበሳጨ። በእሷ ምክንያት ብዙ ገንዘብ እንዳወጣና 2 ዓመት ጨምራ እንድትሰራ በኃይለ ቃል ይነግራታል። ነገር ግን አበራሽ አሻፈረኝ ብላ አልስማማም ትላለች። ነገር ግን ቅዱስ እስከ ዛሬ የምትሰራበት ብር በእጁ ላይ አንድም ገንዘብ እንደሌለ በመናገር አንድም ሳንቲም እኔ ጋር የለሽም በማለት ከቢሮ ቀጥቅጦ ያባርራታል። በተደጋጋሚ ገንዘቧ እንዲሰጣት ስለለመነችው እሺ በማለት አንድ ቀን እንድትመጣ ቀነ ቀጠሮ ይሰጣትና ይሸኛታል። እሷም ገንዘቤን ሊሰጠኝ ነው በማለት በደስታ ወደ ስራዋ ቦታ ትሄዳለች። አይደርሱ ቀን የለም፣ ቀኑ ደረሰ። እሷም ወደ ቅዱስ ቢሮ ትሄዳለች። እሱ ግን የክፋት ድግስ ደግሶ ኖሯል። መኪና በማዘጋጀት ወደ ባንክ ቤት እንዲሄዱ ይጠይቃታል። ከዛም በመኪና ውስጥ አስገብቷት ራቅ ወዳለ ቦታ ወስዶ መንገድ ዳር ጥሏት ይሰወራል። አበራሽ ሀገሩን በቅጥ እንኳን አታውቀውም። በተቀመጠችበት ስታለቅስና ስተክዝ በፖሊስ እጅ ትወድቃለች። ፖሊስም ለአንድ ዓመት ያህል ካሰራት በኋላ በነፃ መንግስት ባመቻቸው ወደ ሀገር ቤት የመመለስ እድል ወደ ሀገሯ ትመለሳለች። ስትመለስም መጀመሪያ ትሰራበት ወደ ነበረበት ቤት ነበር በቀጥታ ያመራችው፣ ከነ ቤተልሔም ቤት። ቤተልሔም አበራሽን ተቦሰቋቅላ ስታያት በመደናቀት አቅፋ ወደ ቤቷ ታስገባታለች። ቤት እንደገቡም አበራሽ አንድ በአንድ የደረሰባትን ነገር ለቤተልሔምና ለባለቤቷ ታጫውታቸዋለች። ቤተልሔም የጥፋተኝነት ስሜት ተሰማት። እኛ ለዚህ የዳረግንሽ ብላ በማሰብ እንደዚህ አይነት አረመኔዎችን ለሕግ መቅረብ አለባቸው ብላ በማሰብ ሁሉንም ለፖሊስ ትናገራለች። ፖሊስም ቃላቸውን በመቀበል መረቡን በመዘርጋት መሰረትንና ግብረ አበሮቿን ለመያዝ በየአቅጣጫው ሰንሰለቱን ዘረጋ። ፖሊስ ጊዜ አልወሰደበትም ነበር መሰረትን ለማጥመድ። ፖሊስ በረቀቀ የማጣራት ጥበብ በመጠቀም ቅዱስ ወደ አገር ቤት እንዲመጣ በማድረግ ሁለቱንም በቁጥጥር ስር ያውላቸዋል። ነገር ግን ምን ዋጋ አለው? አበራሽ ከጊዜ ወደ ጊዜ የአእምሮ መታወክ ያጋጥማታል። ወደ 8 ዓመት የለፋችበትን ገንዘብ አታና ወደ ቤተሰቦቿ እንዳትመለስ በነፃ አትቀላቀል ነገር ማህበረሰቡ በራሱ የሚያወራባትን ስታስብ አእምሯ እየተረበሸ በመሄድ የአእምሮ ቀውስ ተዳርጋ በአዲስ አበባ ጎዳናዎች ላይ በክረምት ዝናቡ በበጋ ፀሐዩ የተፈራረቀባት ኑሯን ትገፋለች። አባቷን በስንት መከራና ፍለጋ ካገኛት በኋላ ገና በለጋ እድሜዋ በጤንነት የተለያት አባት እንዲህ ሆና ሲመለከት ብዙም ሳይቆይ ከዚህ ዓለም ይህችኑ ደስታ የራቃትን ምድር ይሰናበታታል። ታናናሾቿም ተበታትነው በተለያዩ ዘመድ ቤት ይገኛሉ። እነሆ ኑሮ ለመቀየል ተብሎ የታሰበ የኑሮ መንገድ ቤተሰቡን ለያየ።